ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይታችን እንግዲህ የተለያዩ ማህበራዊ፣ ፖለቲካዊ ጉዳዮችን እያነሳን በተለይ ወቅታዊ በሆኑ ጉዳዮች ላይ ውይይት እናደርጋለን። የተለያዩ ሀሳቦች ይንሸራሸራሉ። በዚህ በነፃ ውይይታችን በርካታ ሀሳቦች ተነስተው አንዳንዶቹ መፍትሄ አግኝተዋል፣ ለህዝቡም ጥሩ ጥቆማና ግንዛቤ አስጨብጠዋል። ስለዚህ በነፃ ውይይት የተላለፉ ዝግጅቶችን ከዚህ በፊት ያሉትን ያልተመለከታችሁ ወይም ደግማችሁ መመልከት የምትፈልጉ በዩቲዩብ ገጻችን ላይ የገባችሁ ናሁ ቴሌቪዥን በማለት ማግኘት ትችላላችሁ። እንደዚሁም በፌስቡክ ገጻችን ላይ like አድርጋችሁ የተለያዩ ዝግጅቶችን በዛ ማግኘት ትችላላችሁ። በተረፈ በነፃ ውይይት በምናደርጋቸው ውይይቶች ላይ ሀሳቦችን ማንሳት ትችላላችሁ። አሁንም በምናደርገው ላይ እዛ እየገባችሁ ሀሳባችሁን እዛ ማስቀመጥ ትችላላችሁ። ያንን ሀሳብ ተንተርሰን ውይይቶችን የምናዘጋጅ ይሆናል። በተረፈ ዛሬ ወደ ወቅታዊ ጉዳዮች ላይ ስንገባ ባልደረቦቼ ስለሺ ሽብሩና ደረጀ ተክሌ አብረውኝ ይገኛሉ። እንግዲህ ስለሺ፣ ደረጀ፣ የወቅቱ ሁኔታን ስንመለከት በተለይ ዛሬ ላይ ቁጭ ብለን ምንድነው የቤቶች ልማት አንድ ዜና አውጥቷል። በዚህ ሳምንት የቤት ቤቶች ወይም ደግሞ ኮንዶሚኒየም ቤቶች ሲንከባለል ቆይቶ በጣም ነገ ይወጣል ከነገ ወዲያ ይወጣል እየተባለ አሁን ቤቶቹን ለተጠቃሚዎች ሊያስተላልፍ ዝግጅት ላይ ይገኛልና ይህ ለአዲስ አበባ ሕዝብ ወይም ደግሞ ተመዝግቦ ለሚጠባበቀው ሕዝብ ከስለሺ ልጀምር፣ ምንድን መልእክት አለው?
Well፣ አዲስ አበባ ውስጥ እንደሚታወቀው የቤት ችግር በከፍተኛ ሁኔታ በከፍተኛ የናረበት ሁኔታ ነው ያለው። I mean የቤት ኪራይ የናረበት፣ ከአካባቢው ከህዝብ ብዛትና ከሲቪል ሰርቪሱን ያማረረው ትልቁ ነገር የመኖሪያ ቤት ነው። 900 ሺህ በላይ ሰዎች ለጋራ መኖሪያ ቤት ኮንዶሚኒየም ለማግኘት ተመዝግበው ያሉበት ሁኔታ ነው ያለው። ያው ምዝገባ ቆሞ ማለት ነው። ከ97 ጀምሮ 98 ወደ 13 ዙር ሄዷል መሰለኝ። 13 ዙር ሄዶ 150 ሺህ እንኳን የደረሰ፣ ለአባወራዎች የደረሰ ቤት ያልተሰራበትና ያልታደለበት ሁኔታ ነው ያለው። ከ800 ሺህ በላይ የተመዘገበና ቅድመ ክፍያ ከፍሎ አዋጥቶ የሚጠብቅ እጅግ በጣም በርካታ ኢትዮጵያዊ ያለበት ሁኔታ ነው ያለው አዲስ አበባ ውስጥ። አሁን በዛሬ ወደ 52 ሺህ አካባቢ የጋራ መኖሪያ ቤቶች በ20/80 እና በ40/60 መደብ ያሉ እጣ ይወጣል ነው ትልቁ ዜና። የቆጠቡትም እስከ 20% እና ለ11 ወር፣ 20 ወር፣ 40 ወር የቆጠቡ ብለው ያከፋፈሏቸው አሉ።
እስቲ እዚህ ቁጥሩ ላይ ከቁጥሩ ላይ ሳንወጣ፣ ምክንያቱም ይሄ 900 ሺህ almost ወደ ሚሊየን የሚጠጋ የቤት ፈላጊ ያለ ስንል በእርግጥ በእውነት አሁን የ1 ሚሊየን የቤት ፈላጊ ያለ ማለት እንችላለን?
በትክክል ከዛ በላይ አለ። 1 ሚሊዮን እኮ ከፍላለሁ ያለው ነው።
አዎ፣ ለምሳሌ አሁን ምዝገባ ይጀመርና ምዝገባ ከተጀመረ በኋላ ሰው ወዲያው ቤቱን አግኝቶ ለመውሰድ ወይም ደግሞ ያንን ወስዶ ከዛ ጥቅም ለማግኘትም ብሎ የተመዘገበ ይኖራል እና በትክክል ግን 1 ሚሊዮን እኮ በጣም ብዙ ነው ከከተማው ሕዝብ ቁጥር አንጻር ስታየው።
በትንሹ one fourth ነው።
አዎ፣ እና ይህን ያክል ቤት አሁን ለምሳሌ መንግስት ማቅረብ ቢችል የሚወስድ ሰው ይኖራል ወይ? ያን የሚያክል ቁጥር?
በደንብ ይችላል።
ምንም ጥርጥር የለውም። ምንም ጥርጥር የለውም። አንተ አዲስ አበባ ውስጥ እኮ በየቤቱ ስንት ሰው አለ ነው? ከእናቱ ጋር ከቤተሰቦቹ ጋር ስራ ይዞ ከቤተሰቦቹ ጋር የሚኖር ስንት ወጣት አለ? እጅግ በጣም ብዙ ነው። ቤት በማጣት ብቻ ወንደላጤ ሆኖ የኖረ፣ ትዳር ሳይዝ የቆየ እጅግ በጣም አለ።
ምንም ክርክር የለውም።
ክርክር የለውም።
ከፍተኛ የሆነ የቤት እጥረት አለ አዲስ አበባ ውስጥ ያለው። እኔ አሁን የቤት እጥረት አለ የለም አይደለም። ቁጥሩ አሁን ለምሳሌ ምዝገባ ሲደረግ፣ የኮንዶሚኒየም ቤቶች ምዝገባ ሲደረግ ሰው ይሄ እድሌ ነው፣ አንድ ጊዜ የማገኘው እድል ነው ብሎ ነው የሚመዘገበው እና ያ የተመዘገበው ሁሉ አሁን እጣ ከወጣላቸው በኋላ ቁጥሩን ብታየው እኮ በጣም የሚያስደነግጥ ቁጥር ሰው ሳይወስድ ነው የሚቀረው፣ ባክኖ ነው የሚቀረው። Even እጣው ደርሷቸው ማለት ነው።
ለምን ነው ባክኖ የሚቀረው?
ማነስ አሁን ለምሳሌ ይሄ ፕሮግራም ሲጀመር ለዝቅተኛው ህብረተሰብ ክፍል ቤት እንዲያገኝ በትንሽ ክፍያ እንዲያገኝ ተብሎ ነበር የተጀመረው። በኋላ ግን ክፍያው እያደገ እያደገ መጥቶ ከሰው አቅም በላይ ነው እና አሁን ሰው የሚመዘገበው አብዛኛው አይተህ እንደሆነ ይህን ቤት ሲደርሰኝ ሌላው ቢቀር ሸጬ በአየር ላይ ሸጬ ያችን ብር አገኛለሁ በሚልም።
እሱን ነው እኮ የምልህ። You see፣ ሳይወስደው ከሚቀር፣ ዝም ብሎ ከሚተወው፣ ላለው ሰው አቅም ላለው መክፈል ለሚችል ግን እጣው ላልደረሰው ሊሸጠው ይችላል።
ይሄ ተገቢ ነው? አሁን እኔ እኮ እዚህ ላይ ነው አሁን መንግስት ማሰብ ያለበት። አሁን እነዚህ ሰዎች መኖር ይፈልጋሉ እኮ እዛ ቤት ውስጥ፣ ገንዘብ ስለሌላቸው አቅም ስለሌላቸው ነው መኖር የማይችሉት። ፕሮግራም ለድሃው ህብረተሰብ ፕሮግራም መውጣት ካለበት በመጀመሪያው እንደታሰበው፣ አሁን ለምሳሌ መጀመሪያ አካባቢ በጣም በትንሽ ክፍያ ነው የተላለፈውና ብዙ ድሆች ተጠቅመዋል። የመጀመሪያው ዙር ላይ 10 ሺህ 20 ሺህ ነበር እንደወ ጠቅላላ ክፍያው የምታየው የመጀመሪያ ክፍያው በጣም ትንሽ ብር ነበር። በኋላ ግን almost የሪል ስቴቶች የሚሸጡበት ዋጋ ነው አሁን እየደረሰ ያለው። እና ይሄ ተመዝጋቢ ተመዝግቦ ቤቱን ለራሱ መጠቀም የሚችልበትን መንገድ አብሮ ፕሮግራም መሰራት የለበትም?
ሶስት አይነት ተመዝጋቢ ነው የምታየው። አሁን ቤቶች ልማት ላይ ሶስት አይነት ተመዝጋቢ አለ። አንደኛው ቤት እያለው ለመነገድ ለማትረፍ የሚመዘገብ አለ። በልጆቹ በዘመዶቹ አዲስ አበባ በማይኖሩትም መታወቂያ እያስወጣ በመሳሰለው ከቤት ልማት objective ጋር የማይሄድ ለግል ጥቅም ጥቅሙን ለማስፋት። ሁለተኛው በትክክል ቤት ፈልጎ ገንዘቡን ይዞ ከፍዬ ቤቴን ወስዳለሁ ብሎ ደግሞ ይመዘገባል። ዓላማው የሚመለከተው። ሶስተኛው ደግሞ መክፈል የማይችል ዝም ብሎ የሚመዘገብ አለ። ከዛች ነገር ትንሽ ጥቅም አገኛለሁ ብሎ የሚሰራ። ይህንን የመለየት አቅም የፕሮጀክቱ የለውም።
Exactly, filter ማድረግ ሲመዘገብ ማን ነው ያለው? ሁለት ሶስት ቤት ያለውም የሚመዘገብ አለ እኮ። ይሄንን filter የማድረግ የማጣራት ስራ እየተሰራ ያለ አይመስለኝም። ሌላ ግን እዚህ ላይ የምልህ አሁንም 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 መንግስት subsidize እያደረገው እየደጎመው ነው እንጂ actual የ market price ኡ ይሄ አይደለም።
አዎ እሱ ይታወቃል። ግን ያም ሆኖ እያለ ከሰዎች አቅም በላይ ነው። አሁን ብሩን እኮ ማየት ይቻላል እኮ።
ልክ ነህ፣ ከሰዎች አቅም በላይ ነው። ግን የ production cost ኡን ስታየው፣ ይሄን ኮንዶሚኒየም ለመስራት የሚፈጀውን cost ዋጋ ስታየው ምን ከዚህ በታች ምን ያህል ምን አይነት cost ምን ያህል ዋጋ ሊወጣለት ይችላል የሚል ሀሳብ አለ። እዚህ ገበያው ላይ real estate ውስጥ ያለውን ዋጋ ታውቃለህ። ኮንዶሚኒየም ላይ ያለውን ዋጋ ምንም ቢሆን ጨምሮም ቢሆን ጨመረ ተብሎም ቢሆን ከአንደኛው ዙር ከነበረው እጥፍ በላይ ጨምሮም ቢሆን አሁንም ዝቅተኛ ነው እንትኑ።
የሆነ ጊዜ እኮ የሆነ ሂሳብ ተሰርቷል። ድሃ ለድሃው ነው ፕሮጀክቱ ለድሃ ነው ተብሎ ነው የወጣው። አንድ ድሃ የተባለ ሰው minimum 200 ብር ያኔ በጣም አነስተኛ ክፍያ በሚጠየቅበት ጊዜ 200 ብር በወር መክፈል አለበት ተባለ። 200 ብር በወር መክፈል የሚገባው ሰውዬ ስንት ደሞዝ ቢኖረው ነው? ያ ሂሳብ ሲሰራ ያ ሰውዬ ድሃ አይደለም። ስለዚህ በኢትዮጵያ ስታንዳርድ ድሃ ማለት በዓለም አቀፍ ስታንዳርድ ድሃ እንደምንለው አይደለም። ምንም የሌለው አለ። ስለዚህ ቤቶች ልማት ፕሮጀክት ለድሃው አይደለም። አሁን እዚህ ላይ እንዘጋለን። ለድሃው አይደለም። ከዛ አልፏል። ከዛ ተላልፏል። ለሚከፍለው ነው የተሰራው። የሚከፍለውም አልበቃውም። አሁን
ለ middle class ም አይደለም፣ ለድሃ ተወውና middle class ላይ አንተ 200 ነው ያልከው፣ 400 500 በወር ሊቆጥብ ለሚችለው የሚሆን አይደለም።
ስለዚህ ምንድን ነው መፍትሄው? ለምሳሌ አሁን መንግስት አንድ ካስቀመጠው መፍትሄ ውስጥ አንዱ ለምሳሌ የኪራይ ቤቶች ልክ በኮንዶሚኒየም መልኩ፣ አሁን ለምሳሌ ኮንዶሚኒየም በንብረትነት የሚተላለፍ ነው። እሱም እንዳይሸጥ ብሎ እስከ 2 ዓመት ነው እስከ 5 ዓመት ይመስለኛል ካርታ ማዞር አትችልም። መሸጥ አትሽጡ ለማለት አቅም ስላጣ ይህን ትቶታል። ግን ስም ቢያንስ ቢያንስ ስም አላዞርም ብሎ አሁን ለምሳሌ የሚሻሻጡት የውስጥ ውል የሚባል ይሄም ደግሞ ወንጀል እንደሆነ በተለያየ ጊዜ የመንግስት ኃላፊዎች ሲናገሩ ነበር። ማለት ያልተሸጠን ቤት ተሸጠ ብሎ እንደተሸጠ አስመስሎ ወይም በውክልና አድርጎ መሸጥም ትክክል አይደለም። ግን ይህንን መቆጣጠር አልቻለም መንግስት።
እኔ መቆጣጠርም አለበት ብዬ አላስብም።
ከሌለበት ማንሳት ነው ያለበት።
I mean የንብረት ህግ አለ።
5 ዓመት
የንብረት ህግ አለ። ንብረት ነው ብሎ ካርታውን ከሰጠህና ካርታ በስም ከወጣ
ካርታ አይሰጥህም። 5 ዓመት አይሰጥህም ካርታ።
ከፍለህ ከጨረስክ ይሰጣል።
ስጨርስ ነዋ። ከጨረስክም በኋላ 5 ዓመት ስም ማዞር አትችልም። ለሌላ ሰው ማስተላለፍ አትችልም። ብትችል ለምሳሌ በውክልና ነው የሚደረገው። በውክልና ደግሞ ብዙ ወንጀሎች ተሰርተዋል። ለምሳሌ አንድ ቤት ለሁለት፣ እኔ በአይን ያየሁት ነው። አንድ ቤት ለሁለት ሰው ተሸጧል። ለመጀመሪያ በውክልና ተሸጠ። ከዛ በኋላ እሱ ሰውየው እያለ ለሌላ ሰው ተሸጠ። ያው የሁለተኛው ሰው ፍርድ ቤት ከሶ ሲመጣ ምንድን ነው ተባለ። ይሄ እኔ ውክልና እኔ ያለኝ አለ። ያው ገዛው ማለት ስለማይችል ማለት ነው። ውክልና አለ ማለት ታዲያ አንተ ነው ወይ አለው። አይ ሰውየው ውክልናን አንስቶ ለሌላ ሰው ውክልና ሰጥቷል። ምንም ልናደርግ አንችልም አለ። እያለቀሰ ሄደ ገንዘቡ። እና በዚህ ክፍተት እንኳን ብዙ ወንጀለኞች ተጠቅመዋል። ይሄ ስም ማዞር አይቻልም በሚባል እና እዚህ ላይ ትኩረት ሊደረግበታል። ሌላው ድሃውን በተመለከተ 10/90 ተብሎ ነበር ባለፈው። ለምሳሌ 10/90 በጣም ዝቅተኛ የተባለው ክፍያ ቤት ተሰርቶ ነበር። በጣም በሚገርም ሁኔታ ሰው አልተመዘገበም። ከተሰራው ቤት ውስጥ አብዛኛው
ለተመዘገቡት በሙሉ ተሰጠ፣ ተረፈ።
ተሰጥቶ በጣም ብዙ ተረፈ። እና ይሄንን እንትን መንግስት ገምግሞ በዚህ ነገር ላይ መቀጠል የለበትም።
ጨዋታው እዚህ ላይ ነዋ። ይኸውልህ የእውቀት ስራ አልተሰራም። Census ለዚህ ነው የሚጠቅመው። የህዝብ ቆጠራ ለዚህ ነው የሚጠቅመው። የህዝብ ቆጠራ ስታደርግ እገሌ 15 ወንድ 15 ሴት አይደለም። ገቢውን፣ እድሜውን፣ ጾታውን፣ ከተወሰነ ጊዜ በኋላ ሊያገኝ የሚችለውን አቅሙን፣ ይህን በሙሉ ትመዘግብና መንግስት ምን ያህል ገንዘብ ቢያወጣ ህዝቡ ምን ያህል share አድርጎ ባለቤት ይሆናል፣ ምን ያህል ሰው የቤት ባለቤት መሆን ይችላል፣ ምን ያህል ሰው ቤት መግዛት አይችልም፣ ምን ያህል ሰው ቤት መከራየት ይችላል። ይሄንን ታስብና መንግስት በራሱ በ real estate፣ በሰዎቹ በራሳቸው፣ የውጭ ድርጅቶችንም አምጥቶ ምን ያህል ሰው ቤት ይፈልጋል፣ really አሁን በዚህ ዓመት፣ የዛሬ 5 ዓመት፣ የሚቀጥለው 5 ዓመት ምን ያህል ሰው ቤት ይፈልጋል፣ ይሄ መጠናት አለበት። የዛሬ 5 ዓመት ምን ያህል ሰው ቤት ይፈልጋል ስትል ወደ አዲስ አበባ የሚገባውን፣ ከዩኒቨርሲቲ የሚመረቁትን ወጣቶች፣ ከቤት በተለያየ መንገድ የሚወጡትን ወጣቶች፣ ከውጭ የሚመጡትን፣ እነዚህም በሙሉ እንትን ትሰራለህ፣ ሂሳብ ትሰራለህ። ምን ያህል ሰው ነው በአመት አዲስ አበባ ውስጥ የሚገባው? ምን ያህል ሰው ነው ከአዲስ አበባ የሚወጣው? ለምሳሌ ከገጠር አዲስ አበባ ሰዎች ይመጣሉ፣ ወደ አረብ ሀገርም ይሄዳሉ፣ ወደ አውሮፓም ይሄዳሉ። 1% አይሞላም ከውጭ መጥቶ ወደ ውጭ ከክልል አዲስ አበባ መጥቶ ከመጣው ውስጥ 1% አይሞላም ወደ ውጭ የሚሄደው። ስለዚህ hoard ያደርጋል። እዚህ ነው የሚቀመጠው፣ አዲስ አበባ ውስጥ የሚቀመጠው። ይሄ ሰው ምን ይፈልጋል? ቤት ይፈልጋል። ማንኛውንም ነገር ይፈልጋል። ውሃ share ያደርጋል፣ መብራት share ያደርጋል። እነዚህን በሙሉ ሰዎች በተሟላ ሁኔታ ለመስራት ህዝብ ቆጠራን ያማከለ እውቀት ላይ የተመሰረተ ጥናት ያስፈልጋል። 120 ሺህ አይደለም 150 ሺህ፣ 200 ሺህ፣ 300 ሺህ ቤት ቢሰራ አዲስ አበባ በቤት ትሞላለች እንጂ የሰው ችግር አይፈታም። ምክንያቱም ፍልሰት አለ ወደ አዲስ አበባ። አካባቢ ያሉ ከተሞች ላይ ምንም እየተሰራ አይደለም። ምንም እየተሰራ አይደለም። ተሰራ ይባላል እንጂ ምንም። ያም አልፎ በቡሃ ላይ ቆረቆር የሚባል ነገር አለ። ፖለቲካ case ተጀመረበት። በፊት ኢኮኖሚ ነበር፣ አሁን ፖለቲካ case ተጨመረ። ስለዚህ ሰው አዲስ አበባን መቆይ
አሁን ጥሩ ነጥብ ነው ያነሳው። ለምሳሌ አሁን አዲስ አበባ ላይ ያለው የቤት ፍላጎት ከአዲስ አበባ የመነጨ ብቻ ነው ብዬ አላምንም። እኔ አዲስ አበባ ላይ ያለ ብቻ አይደለም፣ ክፍለ ሀገር ይህን ነገር አረጋግጫለሁ። ክፍለ ሀገር የሚኖር ሰው አዲስ አበባ ላይ ተመዝግቦ የሚጠብቅ አለ። አይኖርበትም፣ ግን እድሌ ነው በቃ አዲስ አበባ ላይ ብሎ መጥቶ ተመዝግቦ የዚህ ቁጥር ውስጥ አለ። አሁን እዚህ ሚሊዮን ቁጥር ውስጥ 800 ሺህ፣ አዎ፣ ግን ነዋሪነት ኑሮውም እዚህ አይደለም።
ይሄን ማጣራት ማለት
አሁን አንደኛ ይሄ ነው። ሁለተኛ ደግሞ አሁን ለምሳሌ በየክልሎች ተብሏል። አሁን በየክልሎች በየክፍለ ሀገሩ ያሉ መንግስታት የኮንዶሚኒየም የዚሁ የቤቶች ልማት እያደረጉ ነው ያሉት። እዛ የወሰደ ሰው እዚህ አትወስድም የሚል ህግ የለም። ስለዚህ እዛም ተመዝግቧል፣ እዚህም ተመዝግቧል። ለሁለት እድል ነው እየሄደ ያለው። መሬት እዛም ይወስዳል፣ እዚህም መሬት ይወስዳል። ይሄንን ራሱ መንግስት የሚቆጣጠርበትን mechanism ማበጀት አለበት።
የእውቀት ስራ የምንለው ይሄንን ነው። ሌላ ከዚህ የባሰ ነገር አለ። አዲስ አበባ የት ነው ክልሏ? በፊት master plan ኑ ገፍቶ ነበረ፣ እሱ አይቻልም ተባለ። አሁን አዲስ አበባ የራሷን እንትን አወጣች፣ የራሷን geographic location አወጣች አይደለም? እዛ ያ location 40 30 30 የሚባል ቋንቋ አለው urbanization ላይ። 40ው ቤት፣ 30ው% መዝናኛ፣ 30ው% መንገድ ነው የሚሆነው። ምን እየተሰራ ነው አሁን ያለው? ቤት በየአመቱ 100 ሺህ 100 ሺህ ቤት ከሰራህ እኮ መንገድ የሚባል ሊጠፋ ነው፣ መዝናኛ የሚባል ሊጠፋ ነው። ልጆች ኳስ የሚጫወቱት አስፋልት ላይ ነው፣ ሜዳ የለም። አሁን የታጠሩትን ቦታዎች አምጥተው ወደ መሬት ባንክ ከተው እነሱን ለመዝናኛ እናደርጋቸዋለን የሚለው ነገር በጣም ጥሩ ነገር ነው። በእውቀት ይሰራ የሚባለው ይችን 40 30 30ን እየጠበቅን ነው ወይ? ስለዚህ ቦታው ሲሞላ ምንድን ነው የምታደርገው? 40% የመሬቱ coverage ኡ፣ ይሄ area coverage ኡ 40% ከሞላ ወዴት ነው የምትሄደው? ወደ ሰማይ ነው የምትሄደው። ወደ ሰማይ ለመሄድ የህንፃ እንትኑ አካሄዱስ እንዴት ነው?
በመስመር ላይ የምታየው አንዱ ላይ አንዱ ታች፣ አንዱ ላይ አንዱ ታች እንትናቸው በሙሉ ልኬት ወጥቶለት በዚህ አካባቢ ይሄን ያህል ካሬ እንትኑ floor ኡ ይሄን ያህል መስሪያው ይሄ material ኡ ምናምኑ በዚህ በዚህ ተብሎ የእውቀት ስራ ተሰርቶ ለየክፍለ ከተማው ተሰጥቶ ክፍለ ከተማው ለወረዳ ሰጥቶ በዚህ ቁጥጥር ነው ቤት መሰራት ያለበት፣ ሰዎችም ቤት ማግኘት ያለባቸው። እና ሪል ስቴትም ግባ፣ ሰዎቹንም በግል አሰራ፣ በማህበርም አሰራ፣ መንግስት የሚስራው 40% ላይ መቆማችን አይቀርም። ስንቆም የት ነው የምንሄደው? ይህንን እያሰቡ ነው መሰራት ያለበት። ስለዚህ ፍልሰትም ታስባለህ፣ እዚህም ያለውን area ታስባለህ። ይችለዋል ወይ ይሄ አዲስ አበባ ይችለዋል ወይ? የሚመጣውን በሙሉ ይችለዋል ወይ? ዋሽንግተን ዲሲ እኮ ሌሎች ከተሞች equally absorb ያደርጋሉ። የግድ ዋሽንግተን ዲሲ አይመጣም፣ የግድ ኒውዮርክ አይመጣም። ሌላው equally absorb ያደርጋል። ሌላው የተሟላ ነገር አለው፣ እዛው ይቀራል። እኛ የተሟላ ነገሮች ሌሎች ከተሞች ላይ እየሰራ ያለን ያለ።
እሱ ብቻ ሳይሆን፣ የተሟላ ነገር ብቻ ሳይሆን ዝም ብለህ ለማደር እንኳን ሄደህ ለማደር እንኳን ተመላልሰህ ለመስራት እንኳን የትራንስፖርት ከፍተኛ የሆነ ችግር አለ። You see, የመንገድ infrastructure አንድ ጊዜ ከአዳማ አዲስ አበባ የባቡር ፕሮጀክት ብሎ ፈጣን ባቡር ብለው ሸራተን አስመርቀው ነበር። እኔ አቶ ጁነዲን ሳዶ የኦሮሚያ ርዕሰ መስተዳድር በነበሩበት ጊዜ የት ውሃ የበላው ፕሮጀክት ነው። ሰው አዳማ ኖሮ በ30 ደቂቃ አዲስ አበባ ደርሶ ስራውን ሰርቶ በ30 ደቂቃ ተመልሶ አዳማ የሚገባበትን ሁኔታ፣ እነዚህ ሳተላይት ከተሞች የሚባሉ ድሮ በኃይለስላሴ ጊዜ ፕሮጀክቱ ነበረ። እነ ወሊሶ፣ እነ አምቦ፣ እነ አዳማ፣ ናዝሬት፣ እነሱ እንዲህ አይነት የአዲስ አበባን burden፣ የአዲስ አበባን ጫና interconnected እንዲሆኑ፣ የአዲስ አበባን ጫና እንዲቀንሱ እንጂ ሁሉም ሰው capital city ነው አዲስ አበባ፣ የአፍሪካ capital city ነው። ሁሉም ሰው አዲስ አበባ ሊኖር አይችልም። ሁሉም ሰው ኒውዮርክ አይኖርም። ሁሉም ሰው ዋሽንግተን አይኖርም። እነ ሜሪላንድ እየሄዱ ነው እየተመላለሱ የሚሰሩት። So ይሄንን አዲስ አበባ ላይ ያለውን burden መንግስት እንደውም ከዚህ በኋላ ኮንዶሚኒየም የሚሰራ አይመስለኝም፣ አቅቶታል። ከኮንዶሚኒየም ውጭ ነው አሁን እጣ ለተመዘገቡት እንኳን ለከፈሉት እንኳን ማድረስ የማይችልበት ደረጃ ላይ ነው ያለው።
አዎ፣ አካሄዱን በተመለከተ አሁን ለምሳሌ ስለ እጣው መታል እጣው ጥሩ መነሳት ያለበት ነጥብ ነው። ምክንያቱም ብዙ ወንጀል ሲሰራበት የነበረ እንትን ነው። በእጣው ለምሳሌ አዲስ አበባ ሕዝብ በአግባቡ ነው የሚሰራው ብሎ እየጠበቀ የነበረበት ጊዜ እነሱ ግን እዛ ውስጥ ብዙ ወንጀል የሰሩ በገንዘብ እየሸጡ ለሚፈልጉት ሰው እየሰጡ ነበር ሲሰራ የነበረው። አሁን አንደኛ ወንጀሉን የሰሩ ሰዎች እስካሁንም አልታወቁም። ምርመራ ተደርጎም በዛ ወንጀል ቤት የወሰዱ ሰዎችም ተጠያቂ አልሆኑም። ገና ይሄ መደረግ ያለበት ነው። ነገር ግን አሁን ሲንከባለል ቆይቶ ዛሬ ላይ ይሄኛው ዕጣ እንዲወጣ የተደረገው ይሄ ሁሉ ችግር ተወግዷል ተብሎ ነው።
እኔ ከሁሉም የሚገርመኝ server አለ፣ የእጣ ማውጫው ደህንነት ቢሮ ውስጥ ነበረ። እሱ የቤቶች ልማት ኤጀንሲ አይደለም፣ ደህንነት ኢንሳ ነበር የሚቆጣጠረው። ባንክ አይደለም ብድር የሚሰጥ። Why ኢንሳ ጋር ሄደ ይሄ server?
አይ፣ በነገራችን ላይ ኢንሳ ዋና ስራው የመንግስትን የደህንነት መረብ ማረጋገጥ ነው። ማለት ይሄ ከዚህ ከቴክኖሎጂ ጋር የተያያዙ መንግስት ስራዎችን በኃላፊነት ወስዶ የሚሰራ መስሪያ ቤት ስለሆነ እዛ መሆኑን አያስገርመኝም መሆኑ። ምክንያቱም protected ነው ብለን የምንጠብቀው ግን እዛ ውስጥ ነው ሌቦቹ እዛ ውስጥ መግባታቸው ነው።
Assumption ኑ
አዎ ነበርና ግን
protection አለው ነው assumption ኑ።
ያ
ግን የሚቆጣጠረው ማን ነው?
እዛ የነበሩ እና አሁን ግን
I mean ብሔራዊ ሎተሪ እጣ ያወጣል እኮ።
አዎ ግን
ግን ባለቤቱ ብሔራዊ ሎተሪ እስከሆነ ድረስ የእጣው አወጣጥ ስነስርዓት እዛው ብሔራዊ ሎተሪ ነው የሚደረገው እንጂ ኢንሳ ጋር ሄዶ ሎተሪ አይወጣም።
ይሄ ምንድነው ወደ ቴክኖሎጂ ስለመጣ፣ ቴክኖሎጂ ደግሞ ውስብስብ ስለሆነ፣ በቀላሉ ደግሞ ለችግር ተጋላጭም ስለሆነ ይህንን በአግባቡ የሚቆጣጠር ተቋም ያስፈልጋል። ከኢንሳ የተሻለ ደግሞ የለም። በመንግስት ተቋም ደረጃ ከኢንሳ የተሻለ ቴክኖሎጂ ሊቆጣጠር የሚችል ተቋም የለም። Otherwise ለግል outsource አድርገህ ካልሰጠሁ ለግል company ዎች እንደው እዛም ደረጃ አልደረስንም። ችግሩ ምንድነው? ያ ተቋም ራሱ ችግር ውስጥ መግባቱ ነው። ያንንም ደግሞ ተመልክተው አሁን ያሉት በተለይ አሁን ያለው ከለውጡ በኋላ ከፍተኛ ለውጥ ስራ የተሰራበት መስሪያ ቤት ነው። ታማኝ እንዲሆን የተደረገ መስሪያ ቤት ነው። ለህዝብ አልነበረውም።
ራዕይ አልነበረውም።
አሁን ግን ለህዝብ ሁሉ ክፍት ሆነው እስከ መታየት ድረስ ሰዎች እንኳን ያኔ አጠገቡ ስታልፍ ዞር ማየት ማችል እንትን ብለዋል።
Server ኡን የቤቶች ከዛ ወጥቷል። የሆነ ስህተት ነገር ስለነበር ነው የወጣው።
አዎ፣ እዛ ችግር ነበረ።
Data ው ላይ ምኑ ላይ ምኑ ላይ ባለሙያዎች corrupted ከሆኑ ሊሰሩ የሚችሏቸው
በቃ አዎ ትክክል ነው። አሁን የትም ሆነ እኮ ለምሳሌ እዛም አደረግከው እዚህም አደረግከው ሌባ ካለ ሌባ አለ፣ ይሰርቅሃል። የሚሰርቅህ ግን በተቋም ደረጃ መንግስት ራሱን የቴክኖሎጂ መረብ በተለይ ከገንዘብ ጋር የተገናኘ፣ ከንብረት ጋር የተገናኙ ነገሮችን በጣም protect ሊያደርጋቸው ይገባል። ስለዚህ እዛ ማስቀመጡ ሳይሆን እዛ ሌቦቹ እዛ መግባታቸው ነው ትልቁ ችግር የነበረው። ስለዚህ ይሄ ችግር ተቀርፎ ነው ይሄ ዕጣ የሚወጣው ብለን ተስፋ እናደርጋለን።
ተስፋ እናደርጋለን። ግን አሁንም የቤቶች ጉዳይ ሲነሳ መንግስት ጎርፍ ማስወገድ የሚባለውን ነገር አቁሞ የእውቀት ስራ ይሰራ። Even ዛሬ ይጀመር፣ የእውቀት ስራ ይሰራ። የእውቀት ስራ ማለት ከሌብነት ውጭ ነው። የእውቀት ስራ ማለት strategic ነው። የእውቀት ስራ ማለት planned ነው። የእውቀት ስራ ማለት community ውን በሙሉ benefit እንዲያገኝ ያደርጋል። ከዚህ ውጭ ከተሰራ ለነገ ማምለጫ፣ ለተነገ ወዲያ ማምለጫ፣ ለምርጫ ተብሎ ከተሰራ ጎርፍ ማስወገድ ይሆናል።
ለጊዜያዊ
ሌላ ጎርፍ በሌላ አቅጣጫ ይመጣል።
ይሄ ነው ትልቁ ችግር። እዚህ ጋር አንድ ነገር ልጨምርና እኔ ይቅርታ፣ ይሄ የእሳት አደጋ ማጥፊያ አይነት ነገር ነው ብዙ ጊዜ የሚሰራው። የሆነ public unrest የሆነ ነገር ካለ የዛን public interest ለመጠበቅ የሆነ ነገር ታደርጋለህ። አሁን ይሄ ኮዬና ፈጬ ላይ ናቸው ትልቆቹ site ኦች እና እነሱ ላይ ነው ብዙ ቤቶች ያሉት፣ ብዙ እጣ የሚወጡት። እና ያለፈው ጊዜ ሲሰሩ የነበሩ ስህተቶች አሉ። ኢንሳ ውስጥ በነበረበት ጊዜም ከዛ ውጭም በነበሩበት ጊዜ you see ድሮ ባለ ጊዜ ለነበሩ ሰዎች more የመስጠት ሁኔታዎች በግልጽ ይታያሉ። ለምሳሌ የዚህ የልደታ ኮንዶሚኒየም ግልጽ ያለ ነገር ታይበታለህ። ግልጽ ያለ ነገር ያለ እጣም የወሰዱ ሰዎች እንዳሉ በስፋት ሲጻፍ ነበረ። ገና እጣ ሳይወጣ መጋረጃ አድርገው የታዩና ፎቶ አንስቶ ማህበራዊ ሚዲያ ላይ post ያደረጓቸው ነገሮች አሉ። ይሄስ ከሱ ምን ያህል ነፃ ነው? ለዛሬዎቹስ ባለጊዜዎች በማያዳላ መልኩ ምን ያህል ይታያል ይሄ ነገር የሚለው?
ባለጊዜ ሄዶ ባለጊዜ እንዳይመጣብን ነው።
ከዚህ ቀደም ተሰሩ የሚባሉ ስህተቶች ልደታ ኮንዶሚኒየም ላይ የተደረገው፣ ብዙ ጀሞ ላይ የተደረገው
ጠፉ የተባሉ ራሱ አሁን እኮ የሚገርመው ከዚህ ከግንባታው ጋር አረጉ ነው ወይስ ምን ተሰመጡ ነው የተባሉት ህንፃዎች ነበሩና ይሄ ሁሉ ገና ወንጀል እኮ ተጣርቶ እንትን አይደለም።
እጣ መቼስ በየትኛውም ሀገር እኔ ማለት ሕሊናና አእምሮ ላለው ሰው ለአካባቢ ሰዎች አንድ ላይ እጣ ይወጣል ብሎ ማሰብ ከባድ ነው። የትኛውም አካባቢ ሆነ አካባቢ mention አላደረግንም። ለየትኛውም አካባቢ ሊወጣ አይችልም። እንደዛ የወጣበት ጊዜያቶች አሉ፣ እኒህ ክስተቶች አሉ። የአሁኑም ከሱ ነፃ እንዲሆን እኔ እመኛለሁ ቢሆን በማያስተዛዝብ መልኩ።
እንኳን በቁጥር የሚታይ ነገር ስለሆነ ነገ የወጣውን ቁጥር አይተን ልንነጋገርበት እንችላለን። ስለዚህ
እሱ ነው ደግሞ ጉዳዩ የቤት የመኖሪያ የማረፊያ መጀመሪያ የመቀመጫዬን እንዳለችው የከበደ ሚካኤል ዝንጀሮ ሁሉም የመቀመጫውን ስለሚፈልግ አይኑን አፍጥጦ ነው ነገሩን ጉዳዩን እየጠበቀው እየተመለከተው ያለውና እዚህ ላይ እነዚህ ሰዎች fail ካደረጉ፣ ይሄን ስራ የሚሰሩ ሰዎች fail ካደረጉ በምንም ተአማኒነታቸውንና ምንድነው trust ምንድነው trust ኣቸውን እያጡ ነው የሚሄዱት።
ሌላው እዚህ ላይ አሁን እናነሳ የምፈልገው ምንድነው፣ ቤቶች በሚተላለፉበት ጊዜ ብዙ ችግር አለባቸው። ሳያልቁ ነው የሚተላለፉት። ከዛ ሰው ገብቶ ነው የ finishing ስራ የሚባለው የሚሰራው። ለምሳሌ አሁን እየተሰሩ ያሉት ኮንዶሚኒየሞች እንደ በፊቱ አራት ፎቅ አይደሉም። በኢትዮጵያ መንግስት የዚህ የ construction code መሰረት ደግሞ ከአራት ፎቅ በላይ የሆነ፣ ዋናው ከአምስት ፎቅ ወይም ከአራት ፎቅ በላይ የግድ ሊፍት መግባት አለበት ይላል። ግን ባለፈው የተረከቡ ህንፃዎች አሉ፣ ሰው እየኖረባቸው አሉ። እስከ 10፣ ከ8 እስከ 10 ነው እስከ 12 ፎቅ ያሉ ሊፍት የላቸውም። ሰው በባዶ ነው እየወጣ። ይሄ ራሱ እንዴት ምን ማለት ነው? መንግስት ሌላው ላይ ግዴታ ያደረገውን ነገር ራሱ የሰራው ህንፃ ላይ ግን ሊፍት እንኳን አልገጠመላቸውም። Finishing ሰው ከገባ በኋላ ነው እንግዲህ አንዱ አንዱ እየቀጠቀጠ። ባለፈው እንደውም አንድ ፈረሰ እኮ።
ትላንት እያየን ነበር።
Finishing እየሰሩ ፈርሶ ታችኛው ቤት ውስጥ ገቡ። ከላይ እየሰሩ ከወደ ታችኛው እና ይሄ ሁሉ አደጋ ቤቱ ህንፃው ላይ ሁሉ ችግር እየፈጠረ ነው ያለው። እና ይሄንን በተመለከተስ መንግስት
እንደው ተስፋ የተናገርኩ እኮ በእውቀት ይሰራ የምንለው ለዚህ እኮ ነው። በእውቀት፣ በባለሙያዎች፣ በቁጥጥር፣ በጣም ኃላፊነት በሚወስድ መስሪያ ቤት፣ ኃላፊነት በወሰዱ የመስሪያ ቤት አለቆች። እንዲህ ይቺ ሀገር ሰው አላጣችም። ነፍስ ያላቸው ኢንጂነሮች አሉ። ጉድ ጉድ የሚሰሩ ኢንጂነሮች አሉ። ያው መቀመጫቸው አውሮፓ እና አሜሪካ ሆነ እንጂ እዚህ ሀገር እንዲኖሩ የማሰራት። እኔ አንድ ሚኒስትር ቀደም ሲል የተናገሩትን አስታውሳለሁ።
ብዙ ዶክተሮች ከኢትዮጵያ ወደ ውጭ እየሄዱ ነው ሲባል ይሂዳ ያሉት እኚህ ሰው ኢትዮጵያዊነት ውስጣቸው አለ። አዎ እኚህ ሰው አሁንም አሉ፣ መቼም ይኖራሉ። እድሜ ዘልዛላ ነው፣ ያሳዝናል። ይሂዳ የሚባል አይደለም። የኢትዮጵያ ሕዝብ ነው ያስተማረው። ገንዘብ አውጥቶ የኢትዮጵያ ሕዝብ ያስተማረው ሰውዬ እዚህ እንዳይሰራ እንደዚህ አይነት ወረንጦች ከህዝቡ ምሁሩ እዚህ እንዲኖር አይፈልጉም። እንደነሱ አይነት አሽክላ ይቀመጣል። አገር ይረበሻል፣ አገር ይበጠበጣል፣ አለ እውቀት ይሰራል። ተመሳሳይ ነገር እላይ እየሰራ እታችኛዋ ቤት ራሱን የሚያገኝ ቅድም እንዳልከው አይነት ሰው ይፈጠራል። በእውቀት ይሰራ። ሌላው ተስፋ ያልጨረስኩ ሊፍት አይደለም፣ ውሃ ልማት ሂዱ። ውሃ እኔ አራተኛ ፎቅ ላይ ነው የምኖረው። ውሃ ልማት ሄጄ ውሃ ጠፋና ሄጄ ባለስልጣኑን ሳነጋግረው ፎቅ ይሄን ያህል ፎቅ የማውጣት ግዴታ የለብንም አለኝ። አራተኛ ፎቅ ነው ይሄ፣ ልብ በሉ። አሁን እያነሳ ነው ሰባተኛ ስምንተኛ ፎቅ። ስለዚህ ውሃው አይወጣም፣ በባልዲ ሲያመላልሱ ሊኖሩ ነው። እንዴት ነው ይሄ ነገር ለዚህ ነው አለ እውቀት እየተሰራ ነው። የበልበለው ቤት ሆኗል ይሄ ሀገር። መፍትሄ ይፈለግለት። ሰዎች ይምጡና ስራ ውስጥ ይግቡ።
እዚህ ላይ ምንድነው ውሃ ልማት አሁን ለምሳሌ የውሃ ልማት ኃላፊነት አይመስለኝም አራተኛ ፎቅ ማውጣት። የውሃ ልማት ኃላፊነት ቦታው ድረስ ውሃ ማምጣት ነው። ከዛ በኋላ ግን ፎቁን የሰራው ፎቁን ለሰው ያስተላልፈው ያ ውሃ ከመሬት እስከሚወጣበት ድረስ ያለውን ነገር structure pump መግጠም ኃላፊነት ያለበት ቤቱን የሚሰራው ነው። አሁንም ቤቶች ልማት ይህን እያሟላ አይደለም። ሊፍት እኮ ቀላል ነገር አይደለም። እኛ ለምሳሌ ወጣቶች ነን፣ ችግር የለም እንደፈለግን እንወጣለን እንወርዳለን፣ ግድ የለም ያው እንትን እንላለን እና እኛ እንወጣለን እንወርዳለን። ግን እኛም ስንታመም አስበው ያንን ህንፃ ያለ ሊፍት መውጣት። በጣም አዛውንቶች አሉ፣ አሮጊቶች አሉ፣ ህፃናት አሉ። እቃ ረስተህ እንኳን ነፍሰ ጡሮች አሉ፣
ነፍሰ ጡሮች አሉ፣ እመጫቶች አሉ።
እነዚህን ሰዎች አራትና አምስት ከ5 እስከ 12ኛ ፎቅ 14ኛ ፎቅ ላይ ያለ ሊፍት ውጡ ስትላቸው ይሄ ከህግስ አንጻር በምን እንዴት ይታያል? ያላለቀ ቤት ውስጥ ነው።
እዚህ ላይ ሌላ እኔ የምጨምረው ነገር ደግሞ ሁለተኛ ፎቅ ላይ ያለ አንደኛ ፎቅ ላይ maybe አንደኛ ፎቅ የ ground ኡ ቢሮ ነው መሰለኝ። አንደኛ ፎቅ ጀምሮ ነው የመኖሪያ ቤት የሚሆነው። ከአንደኛ ፎቅና 14ኛ ፎቅ እንዴት ነው value እኩል የሚሆነው?
የገንዘብ ጉዳይ ነው።
የገንዘብ ጉዳይ ነው። 14ኛ ፎቅ የትኛውም ሀገር ላይ ወደ ላይ ከፍ እያልክ ስትሄድ ለመከራየትም ሆነ ለመግዛት ርካሽ ነው። ወደ ታች ስትወርድ ይሄ ሁሉ እንኳን ሊፍት በሌለው ሊፍት ባለው እንኳን የላይኛው ይቀንሳል። እዚህ በእኩል ዋጋ ሰጥተህ እኩል ዋጋ ተምነህ ካሬ ሜትሩን ሁለተኛ ፎቅ ላይም 14ኛ ፎቅ ላይም እንዴት ነው እኩል የሚሆነው? ይሄ ነገር አያሳስብም ወይ?
ይህም እንግዲህ በኢኮኖሚ ባለሙያዎች ሊጠናና ይህንን መፍትሄ ሊሰጠው ይገባል። እኩል ገንዘብ መክፈል የለባቸውም። ነገር ግን ሰው አማራጭ ስለሌለው ይህንን መከራከር አይችልም።
የሰጡትን ይቀበላል።
የሰጡትን ተቀብሎ
እጣዬ ነው ብሎ you see በእጣ መሆን የለበትም፣ በእድል መሆን የለበትም። መንግስት እድለኛ ነኝ ground ላይ ደረሰኝ፣ እድለኛ ነኝ አንደኛ ፎቅ ላይ ደረሰኝ፣ እድለኛ አይደለሁም 14ኛ ፎቅ ላይ ደረሰኝ እንዲል ማበረታታት የለበትም። Let's pay አንደኛ ፎቅ ላይ ብዙ ይክፈሉ፣ 14ኛ ፎቅ ላይ ደግሞ ትንሽ ይክፈሉ። You see እንዲህ እያደረገ ነው ማካካስ ያለበት እንጂ በእጣና በእድል።
አዎ ይሄ እንግዲህ ጥናት የሚፈልግ ነገር ነው። ውይይታችን ይቀጥላል። እንግዲህ ተመልካቾቻችን የተከታተላችሁ የምትገኙት ነፃ ውይይት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነው። ዛሬ እንግዲህ በወቅታዊ ጉዳዮች ላይ ውይይት እያደረግን እንገኛለን። አሁን የቤቶች ልማት አንስተን ነበር የተነጋገርነው። ትንሽ ረፍት አድርገን ደግሞ ሌላ ጉዳይ እናነሳለን። አብራችሁን ቆዩ።